ልዩ ልዩ ተአምራቶች ስለመሰራታቸው። ሀ አባ ፒዮ በመንበረ ንስሐ ሆነው የሰሯቸው ተአምራቶች በጣም ብዙ ናቸው። በኃጢአት ምክንያት ከእግዚአብሔር መንገድ ርቀው የነበሩ ወይም ፈጽሞ ሃይማኖትን ትተው እግዚአብሔር የለም ይሉ የነበሩ በጸሎታቸውና በምክራቸው እንዲሁም በእርሳቸው ላይ የተፈጸመውን የቁስሎቹን ተአምር በማየት ንስሐ ወደ መግባትና ወደ እምነት የተመለሱ ቁጥር ስፍር የላቸውም። እዚህ ላይ ለምሳሌ ያህል አንዳንድ ነገሮችን እንጠቅሳለን። አንደኛ፣ በጄኖቫ ከተማ ሁለት ያረጁ ባልና ሚስት ነበሩ። ሴትየዋ የስሟን ቅዱስ በዓል የምታከብርበት ቀን በደረሰ ጊዜ ባሏን በእውነት የምትወደኝ ከሆነ ይህንኑ የስሜን በዓል ምክንያት በማድረግ ዛሬ አንድ ስጦታ ልትሰጠኝ ያስፈልጋል አለችው። እሺ ምንድነው አላት። አብረን ወደ አባ ፒዮ ለመሄድ እሺ እንድትለኝ አለችው። ይህ ተንኮል ነው፣ የማይፈልጉትን ነገር በዘዴ እሺ ማሰኘት ተገቢ አይደለም ብሎ በንዴት መለሰላት። ሰውየው ከብዙ ዓመታት ጀምሮ ቤተ ክርስቲያን ሄዶ ወይም ስለ ሃይማኖት አስቦ አያውቅም ነበር። ሴትየዋ አተኩራ እየተመለከተችው የምን ምንድነው? የምን ተገቢ አይደለም? አንድ ጊዜ እኮ እሺ ብለኸኛል፣ መልሰ እምቢ ልትለኝ ነውን? አለችው። ከብዙ ንትርክ በኋላ እርሷን ደስ ለማሰኘት ብሎ እሺ እሺ መሄዱን እንሄዳለን፣ ነገር ግን እዚያ ስንደርስ ደግሞ መልሰሽ ተናዘዝ እንዳትኝ አላትና አብረው ሄዱ። የአባ ፒዮ ቅዳሴን ከሰሙ በኋላ ሰውየው ከልብ ስለተነካ ሄዶ አባ ያናዙኝ አላቸውና ተናዘዘ። አንድ ሳምንት በከተማው ከቆዩ በኋላ ከሚስቱ ጋር በትልቅ ደስታ ወደ አገራቸው ተመለሱ። አባ ፒዮ በሰው ሕሊና ውስጥ ያለውን ኃጢአት በግልጽ እንደሚያዩ ከብዙ ተናዛዦች ምስክርነት ለማወቅ ተችሏል። 2. ለምሳሌ አንድ ቀን የፒዛ ከተማ ነጋዴ የሚወዳት ልጁ ታማበት እንዲያድኑለት ወደ አባ ፒዮ ይዟት ሄደ። ወደ እሳቸውም ቀርቦ በጣም በመጨነቅ ጉዳዩን ይነግራቸዋል። አባ ፒዮ አተኩሮ ይመለከቱታል። ኋላ ከልጄ ይልቅ አንተ ራስህ በጸና ሕመም ተይዘሃል ይሉታል። የለም የለም አባ፣ እኔ ምንም ሕመም የለብኝም፣ በጣም ጤነኛ ነኝ ይላቸዋል። እሳቸውም በሕሊና ውስጥ ይህን የሚያህል ተሸክመ ሳለ እንዴት ጤናማ ነኝ ትላለህ? ቢያንስ ቢያንስ 32 ኃጢአት አይብሃለሁ ሲሉ ገሰጹት። ሰውየው በጣም ደነገጠ። ቀጥሎ በእርሳቸው ከተናዘዘ በኋላ ኃጢአቶቼን በሙሉ አንድ ባንድ ዘርዝረው ነገሩኝ እያለ በቤተ ክርስቲያኑ በራፍ ላይ ቆሞ ለሰው ሁሉ ይናገር ጀመር። የሰማውም ሁሉ እየተደነቀ እግዚአብሔርን አመሰገነ። ከዚያ በኋላ ልጅቱንም አዳኑለትና በደስታ ወደ አገሩ ተመለሰ። 3. አንድ ቀን ደግሞ አንዲት ከባድ ኃጢአተኛ የሆነች ሴትዮ ለመናዘዝ ወደ አባ ፒዮ ሄደች። ስትናዘዝ በሀፍረት ምክንያት አንድ ኃጢአት ደበቀች። አባ ፒዮ የእግዚአብሔርን ምሕረት ለማግኘት ከፈለግሽ ሁሉንም መናዘዝ አለብሽ አሏት። በገለጸችው ጊዜ አሁን ልጄ እርሱን ነው ልጠይቅሽ የነበረው ብለው መክረው ፍትሐትና ቀኖና ሰጥተዋት በሰላም አሰናበቷት። እርሷም የነገሯትን ለሰው ሁሉ ነገረች። በሌላ ቀን ደግሞ አባ ፒዮ በቤተ ክርስቲያን አጠገብ በሚገኘው በአንድ ክፍል ቤት ውስጥ ሆነው ለመንፈስ ልጆቻቸው ምክራቸውን ሲለግሱ አንድ እንግዳ ሰው መጣ። ባዩት ጊዜ አተኩረው እየተመለከቱት ሂድ ውጣ ውጣ፣ በሰው ደም እጅህን መበከል ክልክል መሆኑን አታውቅምን? አሉት። ሁሉም በጣም ደነገጡ። ሰውየውም እየተርበደበደ ወጣ። እርሱም እኔ በእግዚአብሔርም ሆነ በሰይጣን መኖር በፍጹም አላምንም እያለ በድፍረት ይናገር የነበረ ሰው ነበር። ከሌላ ሴት ጋር በመወዳጀት ሚስቱን በስውር ለመግደል በልቡ ቆርጦ ነበር። ነገር ግን መጥፎ ድርጊቱ እንዳይታወቅበት ብሎ ወደ አባ ፒዮ እንሂድና ቡራኪያቸውን እንቀበል ብሎ ይዟት መጥቶ ነበር። ከተሰበሰቡትም ሰዎች ጋር ሲነጋገሩ ባያቸው ጊዜ ሚስቱን በቤተ ክርስቲያን ውስጥ ትቶ እስቲ ለእነዚህ ሞኞችና ደንቆሮ አማኞች ምን አይነት ተረት እየተረኩ እንደሚያሞኛቸው እና እንደሚያደነዝዟቸው ልስማ ብሎ ወደ እነርሱ ቀርቦ ነበር። እግዚአብሔርም ሐሳቡን ለአባ ፒዮ በመግለጽ እንዲያሳፍሩት አድርጎ ነበር። በማግስቱ በእውነተኛ ንስሐ ከልብ ተጸጽቶ ወደ አባ ፒዮ መጥቶ ኃጢአቱን በማመን ተናዘዘ። ኋላ አባ ፒዮ ልጄ ከእንግዲህ ወዲህ እግዚአብሔርን አትበድል፣ ልጅ ለማግኘት ትልቅ ምኞት ነበረ አይደለም? በል ልጅም ታገኛለህ አሉት። እንዳሉትም ከአንድ ዓመት በኋላ እርሱና ሚስቱ ልጃቸውን ይዘው መጡና በዚያው ቤተ ክርስቲያን ውስጥ ክርስትና አስነሱ።